طيب ኹጥባን በአማርኛ መተርጎም አው ሰዎችን በሚገባቸው ቋንቋ መተርጎም ሚንበር ላይ ከና ደሊሉ ቢብራራ። ደሊሉ يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله። አላህ سبحانه وتعالى እናንተ ያመናችሁ ሰዎች ሆይ የጁምዓ ቀን ከተጠራ አዛን ከተባለ ወደ ዚክር ተንቀሳቀሱ አሉ። ይህ የሚያሳየው ኹጥባ በአረብኛ ይሆናል ዚክር። ሁለተኛው የምንጠቀመው ነገር ኹጥባ የሚደረገው ዚክር ሰው ለማስታወስ ነው። አንተ መተህ በአረብኛ ኹጥባ አድርገህ የምትጨርስ ከሆነ አስሉ በአረብኛ ነው መሆን ያለበት። ይሄ ግልጽ ነው፣ ዑለማዎች ሁሉ የሚያስቀምጡት ነው። ላኪን አንተ አረብኛ ተናግረህ የምትጨርስ ከሆነ ሰዎች ምንም አይገባቸው ከሆነ ምን ዚክር አረክላቸው? ምንድነው የሚደረገው? አንተ ንግግር አንብበሃቸው ወረድክ። እንቅስቃሴ ሊመቻቸው ይችላል፣ ጩኸት ሊመቻቸው ይችላል። ላኪን ተጠቅመው ዕልም ይዘው ተመክረው ግን አይሄዱም ወደ ቤት። ስለዚህ ዑለማዎች ይህ ነገር አሉ ይታያል። አብዛኛው የሚጣዱ ሰዎች አረብኛ የሚገነዘቡ ከሆነ በአረብኛ ብቻ ኹጥባ አድርጎ ይጨርሳል አሉ። አብዛኛው ማይገነዘቡ ነገር አው ምንም ማይገነዘቡ ከሆነ አው የሚገነዘቡት ብዙ ቦታ እንዳለ 20% ያገኙሃል እኮ። አሁን ኹጥባ ስታረግ ከእጅህም ምልክት ከፍ ዝቅ ከማለት ከማድረግህም ድምፅህን አው የቁርአን አያውን ከመደጋገሙ ሙስሊሞች ብዙ ከመስማታቸው ማንኛውም ሰው አብዛኛው ሰው ኹጥባ ስታረግ 20% ሊገነዘብህ ይችላል። 30 የተሻለ የሚባለው 40% ወይ 60%። ግን መልእክትህን ሙሉ ጨብጦ የሚሄደው ትንሽ ነው፣ በአረብኛ ብቻ አድርገህ ስትወርድ ማለት ነው። ስለዚህ ከሂክማ ከፊቅህ ኹጥባህን መተርጉምህ ነው። لا إفراط ولا تفريط። ሁለቱ ኹጥባ ተትቶ ገና ከመጀመሪያም አማርኛ አው ደግሞ በሌላው ቋንቋ ተደርጎም አይወረድም። ምክንያቱም ኹጥባ ዚክር ስለሆነ በአረብኛ መሆን አለበት። አንድ ሁለተኛው በአረብኛ ተደርጎም ደግሞ ብቻ ሰው ሳይገነዘብ ደግሞ ምንም ሳይረዳ በሳምንት አንድ የሚመከሩበት የሚሰባሰቡበት ቀን ሳይመከሩ ደግሞ መሄድ የለባቸውም። ስለዚህ ሁለቱንም ትሰበስባለህ። ምን ታረጋለህ? ኹጥባውን ታረጋለህ። ሁለቱን ኹጥባ በአረብኛ ትጨርስና ከዛ የፈለግከውን ትተረጉማለህ። ከፈለክ ሙሉውን ትተረጉማለህ። ከፈለክ ሀሳቡን ማስጨበጥ የምትፈልገውን ሀሳብ ትተረጉማለህ። በዛው ልክ እንዳይረዝም ሚዛን እያረክ አረብኛውን ካረዘምክ ያንን እያሳጠርክ፣ ይሄን ካሳጠርክ ያንን እያረዘምክ ብቻ አላህ ፍቅህ የሰጠው ሰው ይሄን ይጠብቃል። ይሄ ነው አቅረብ የሚሆነው። በአንዳንድ ዑለማዎችም ተርጂህ ያደረጉት ነው። ከሼኽና ያሕያ ኪታብ አሕካም አልጁምዓ ላይ አዛሂር ይሄንን ያስቀመጠው። ሌላም ፈትዋ አለው። እሱ ምንድን ነው? ሁለቱ ኹጥባ ቁጭ ልና አረብኛው፣ ሁለተኛው ኹጥባ ትንሽም ብትሆን ከዚያ በኋላ ወደ ትርጉሙ ትገባለህ። አሁን አረብኛውን አገኘ፣ ሁለት ኹጥባ አድርገሃል፣ አረብኛ ሞልተሃል። ከዛ በኋላ ሀሳብህን ደግሞ ትገልጻለህ፣ ታብራራለህ፣ ትገልጻለህ፣ ታብራራለህ። ይሄ ይሻላል። ከሰላት በኋላም ተነስተህ እንደገና ከመተርጎሙ አው ደግሞ ከሚንበር ወርደህም ከመተርጎሙ ይሄ አቅርቡ፣ ይሄ ነው። ሁለቱንም ታገኛለህ። አማ አንዱን ኹጥባ ገና መጀመሪያም ላይ አማርኛ መደባለቆ ሌላ ቋንቋ፣ ሁለተኛውን ኹጥባ ሙሉ በሙሉ በሌላ ቋንቋ ማድረጉ ሚሻለው ይሄ አንዳንድ ዑለማዎች ፈትዋ ነው። ኢብኑ ዑሰይሚን ለምሳሌ ሐታ ሼክ ሙቅብል ፈትዋው አብዛኛው ሰው የማይገነዘብ ከሆነ إن الحمد لله ብለህ የመጀመሪያውን ኹጥበተል ሓጃ ታስገኝና ከዚያ በኋላ በፈለከው ቋንቋ ሙሉ በሙሉ ሀታ ብታረገውም ችግር የለውም ይላሉ። ላኪን ራጅሁ አቅረቡ ያያችሁት ነው። ማዕደል የተባለው አቅዋል ሁለቱን ኹጥባ መልእክቱን ታስተላልፍ በአረብኛ ትጨርስና ከዛ በኋላ ትርጉም ማስቀመጡ ከዑለማዎች አቅዋል አደል የሚመስል ይሄ ነው። ወላሁ አዕለም።